ሰላም ጤና ይስጥልኝ ሰልጣኞች፣ እንደምን አላችሁ? ዛሬ 10ኛውን ክፍል የ SolidWorks ስልጠና ይዤ ቀርቤያለሁ። ዛሬ የምናየው trim እና extend trim የሚሉትን እስኪ ዛሬ ለማየት እንሞክራለን። አብራችሁን ቆዩ። ያው trim ለማድረግ ቀድመን አንድ profile የሳልነው ሊኖር ይገባል። አንድ profile ልስራ። ያም profile በስህተት የተሳለ በመሀል ላይ ካለ እሱን ለመቁረጥ ወይም ደግሞ አላስፈላጊ የሆኑ line ኦችን ቆርጦ እንዲያወጣልን ይጠቅመናል። አሁን trim እዚህ ጋር አዩትና trim entities የምትላለች። Trim ላይ እንደምታዩት እዚህ ጋር አምስት አይነት አማራጮች አሉ። ስለዚህ አምስት አይነት trim አለ ማለት ነው። ከስር ልጀምርና የመጀመሪያው trim close set ይላል። Trim close set ማለት አቅራቢያው ወዳለው መገናኛ ላይ እንዲቆርጥ ማድረግ ነው። አሁን ይሄ እንደተመረጠ እንዲህ ስል አቅራቢያ ወዳለው ብቻ፣ አቅራቢያ ያሉት መገናኛዎች ብቻ ይቆርጥልኛል ማለት ነው። ሁለተኛው ላይ ስንመጣ trim away outside የሚል አለ። Trim away outside የሚለውን ስንመርጥ ሁለት line ኦች ቢኖሩ፣ ለምሳሌ ይሄንና ይሄን line፣ ከነዚህ line ውጭ ያሉትን trim አድርጎ ያጠፋል ማለት ነው። አሁን ለምሳሌ ይሄን line ስመርጥ እንደምታዩት ከውጭና ከውጭ ያለውን ቆርጦ ያጠፋልኝ ማለት ነው። እንዲሁ ይሄን አንዱ ልበለውና እዛው ላይ trim ላይ trim away inside የሚል አለ። አሁንም ይሄን line እና ይሄን line መርጬ ከዛን የሚቆረጠው line ይሄ ከሆነ ይሄን ስመርጠው inside ኡን ብቻ ያጠፋልኝና ወደ ውጭ ያለውን ያስቀርልኛል ማለት ነው። በማስከተልም ከላይ ደግሞ corner የሚል አለ። Corner ደግሞ ሁለት line ኦች cross የተደራረጉ ካሉ corner ኡን ብቻ እስከ corner ብቻ ያስቀርና ከ corner ውጭ ያለውን ያጠፋልኛል ማለት ነው። እሱን ለማየት corner ን ልጫንና አሁን ለምሳሌ ይህን line እና ይህን line ብመርጥ እንደምታዩት corner ኡን እስከ corner ብቻ ያስቀምጥና ሌላውን ያጠፋል። ለመድገም ይሄንና ይሄን ብል እንደምታዩት አጥፍቶልኛል። እንዲሁ ደግሞ እች power trim የምትላለች፣ ይህኛዋ ደግሞ እየተከተለች ነው። Mouse ኣችሁን በ left click ተጭናችሁ cursor ኡን ማንቀሳቀስ ነው። እንደምታዩት በሄደች ቁጥር እየቆረጠች ትሄዳለች ማለት ነው። ምናልባት የሄዳችሁበት መንገድ ትክክል ካልሆነ እንዲሁ መመለስ ትችላላችሁ። እዚህ ጋር ቀስ እያላችሁ ተመልሳችሁ ቀዩዋ ላይ ትንሽ ጫን ብላችሁ ስትቆዩ ራሱ ይመልሳል ማለት ነው። እንደምታዩት እየመለሰልኝ ነው። ያጠፋላችኋል እና በምትፈልጉበት መንገድ power trim ናት፣ እያጠፋች ትሄዳለች ማለት ነው። መጨረሻ ስትጨርሱ left click ኡን መልቀቅ ነው። ሌላኛው እዚህ ጋር የምንመለከተው trim entity ከምትለው arrow ዋን cursor ስር drop down ስናደርግ extend entity የምትላለች። Extend entity ን on ስናደርግ line ኡን ስንመርጠው extend አድርጎ ፊት ለፊት እስካለው line ድረስ ያደርስልኛል ማለት ነው። አሁን ለምሳሌ ይኸውና እንደምታዩት extend እያደረገልኝ ነው። እችን extend ሲያደርግ እስከዚህ ድረስ ያደርሰዋል። እችኛዋን ደግሞ extend ሲያደርግ እስከዚህኛው ድረስ ማለት ነው። ይህን ይመስላል የዛሬውን ክፍል። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe፣ share ማድረጋችሁን አትርሱ። መልካም ጊዜ።